ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምን አላችሁ? የተለያዩ የህልም ፍቾችን ሁሌም በዚህ ሰዓት እንደተለመደው ይዘንላችሁ የምንቀርብ ይሆናል። ዛሬ ለተቀዳሜ ነው። እንግዲህ ለተቀዳሚያችሁ ያማረ እንዲሆን ከወዲሁ እንመኝላችኋለን። Subscribe፣ like፣ share ስለምታደርጉ ደግሞ እጅግ አድርገን ነው የምናመሰግነው። Comment ኣችሁ የሚያጽናኑ comment እንዲሁም ሀሳባችሁን እየገለጻችሁልን ስለምትገኙ እጅግ አድርገን ነው የምናመሰግነው። ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁ። ከህልም ፍቻችን ውጭ ደግሞ ዜናዎች እንዲሁም ደግሞ አሁን በቅርቡ አነቃቂ ንግግሮች ከእናንተ ሀሳብ የሚነሱ እንዲሁ አንዳንድ ጉዳዮችን እያነሳን የምንወያይ ይሆናል። ስለዚህ ለወዳጅ ዘመዶቻችሁ share፣ subscribe፣ like በማድረግ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሀና ሙሉጌታ ሰላምሽ ይብዛ። በህልሜ በተደጋጋሚ ጓደኛዬ ስጠፋብኝና መታወቂያዬን ጠፍቶብኝ ስፈልግ አያለው። ምንድን ነው ይሄ? More of ወደ ስነ ልቦና ፍቺ ያመራል ይመስለኛል። እና የአንድ ሰው መታወቂያ ማንነቱ የእሱ የሆነ ነገር ነው። በተለይ ደግሞ በውስጥ ሀሳቡ በውስጥ ማንነቱ የሚገለጥ ማለት ነው። ስለዚህ የውስጥ ነገርሽ፣ ሀሳብሽ፣ አንቺ የምትታወቂበት ነገርሽ እንዳይጠፋ፣ አንቺ የምትታወቂበት ጓደኞችሽ የሚያውቁት ሰዎች የሚያውቁት ሳይሆን ራስሽ የምትታወቂበትን ነገር በይሉኝታ በተለያየ ነገር እንዳታጨው መጠንቀቅ እንዳለብሽ የሚያሳይ ነው። አስኔ ሰይድ በህልም ነጭ የበሰለ ስጋ መብላት ምንድን ነው የሚል ነው። ነጭ የበሰለ ስጋ ማለት ጮማ ነገር ነው። ስለዚህ ጠዋት ስትነሽ ምንድን ነው የተሰማሽ? የበሰለ ስጋ ጥሩ አይደለም ተብሎ ይታሰባል። ስለዚህ ብትጸልይ ከወዲሁ መልካም ነገር እንዲመጣ ወደ አንቺ ጥሩ ነው። ዝናሽ ቴክ ሰላም ቤቲ፣ ህልሜን ፍችልኝ። ከፍቅረኛ ጋር ጭፈራ ቤት ውስጥ እየተዝናና ጥዬ ወጥቼ ረጅም መንገድ ሄድኩ። የሚሄደው መንገድ ወደ ተራራ ሆኖ አግድም ነው። ተራራ ጫፍ ላይ ስደርስ ፊቴን ወዳለፍኩበት አርጌ ቁጭ አልኩና ወደ ቀረኝ መንገድ ሳይ ለጥ ያለ ሜዳ ላይ የሚያምር የተከረከመ ሳር ነው የሚል ነው። በነገራችን ላይ ጭፈራ ቤት፣ ስካር የመሳሰሉት ሰው እንደሚያቀለን ነውር እንደሚሆን እንዲሁም ደግሞ ያልታሰበ ማለት ጥሩ ያልሆነ ነገር ነው። በተለይ ስካር በሰው ፊት መቅለል መዋረድን ያመለክታል። ግን እሱን ትተሽ ነው የሄድሽው እና ተራራው ጥሩ ነው። ያለፈ ነገርሽን ትተሽ ወደ ተሻለ ነገር እና ደስ ወደሚል ነገር እየሄድሽ እንዳለ የሚያሳይ ነው። ዘቧቲው በነገራችን ላይ ዝናሽ ተራራውን ውጪው ከፍታውን ትሄጂው እንጂ ያን ያህል አስቸጋሪ ነገር ማለት ጥሩ ነገር ጋር ለመድረስ አስቸጋሪ ነገር እንደማያጋጥምሽ የሚያሳይ ነው። የተራራው ቀጥ ያለ ቢሆን ኖሮ በአስቸጋሪ ነገር የምትወጪው ነው። ይሄ ግን ጥሩ ነው። ዘቧቲዩብ የሞተ ሰው ሲስም ከዛም ብዙ ብር ሰጠኝ የተወሰነው። ከእንደዚህ አይነት ህልም ጋር በተያያዘ እንግዲህ ደጋግመን ፈተኗል። መሳም አይደለም ከእናንተ ጋር ካደረ ምን ካለ በጣም መጸለይ እንዳለባችሁ በጣም ተናግረናል። ስለዚህ ዝርዝር ሀሳቡን እንዳለ መንፈታቸው ህልሞች ጋር ተያያዥነት ስላለው ዝርዝር ሀሳቡን ከዛ ብታዩ ጥሩ ነው። ግን ጥሩ አይደለም፣ በጣም መጸለይ ያለብሽ። Depart አድርጉ። ከእንደዚህ አይነት ሰው ጋር የምትተያዩ ከሆነ ለ life ኣችሁ ጥሩ ስላልሆነ ተነስቶ እንዲሄድ እንዲለያችሁ መጸለይ ያለባችሁ። ሽቶ ሻፊ ነጭ ልብስ መግዛት ምንድን ነው? የገዛሁት የወንድ ነው ግን ለማን እንደሆነ አላውቅም። ነጭ ልብስ ጸጋ ነው፣ ጥሩ ነው። ሰሊና ኮኩሻ ግቢያችን በር ላይ መሬት ላይ ወንድሜ ቆሞ መሽናት ምንድን ነው? ሳያስበው በቤተሰቡ ሀፍረት ነገር እንዳያደርግ ተጠንቀቅ በይው፣ ጸልይለት። አንቺም ሳያስበው። ሀብቴ ወይኔ ሴት አንበሳን እንደ ፈረስ በብርሃን ፍጥነት እየጋለብኩ ከአንበሳው ፍጥነት የተነሳ ፎቆች ይፈራርሳሉ ነበር። ሰዎች ከፎቅ ላይ ይወድቁ ነበረ። በግራና በቀኝ በኩል ያለ ነገር ሁሉ ከአንበሳዋ ፍጥነት የተነሳ በእሳት እየተቃጠሉ አየው። በመጨረሻ ቤተ መንግስት ግቢ ውስጥ ገባው። እናቴን እዛ አገኟት። ምን እንደሆነ አልገባኝም። እንዲሁ ዘንዶ፣ እባቦችን፣ አንበሳ መግደል በህልም ያለው ንጹህ ውሃ ከሆዴ እንደ ቮሚትና እንደ ቧንቧ በኃይል ያለማቋረጥ ከሆዴ እየወጣ ያለው ግን አያፍነኝም። በተደጋጋሚ የማያቸው ህልሞቼ ናቸው። በቪዲዮ ባትሰሪልኝም comment ላይ ባክሽ አስቀምጭልኝ። ተመችቶኛል የሰራሻቸው ቪዲዮዎች ብለኸኛል። በጣም ነው የማመሰግነው። ይመስለኛል ሃይማኖተኛ መንፈሳዊ ሰው ትመስለኛለህ። ማለት እነዚህ ህልሞች የሚታዩት ከስጋ ዓለም አይደለም፣ በስጋ ከምናየው ዓለም አይደለም። ስለዚህ መንፈሳዊ ነገርህን cultivate ማድረግ ይኖርባል። ከእግዚአብሔር ጋር ያለህን ነገር በጣም cultivate ማድረግ ይኖርባል እና ምንድን ነው ከሆድህ ምንጭ ነው የፈለቀው ውሃ መውጣቱ ማለት ነው። ከሆድ የሰላም ምንጭ ይወጣል። እንደዚህ በውሃ ይገለጣል። ለምሳሌ ጌታ ኢየሱስ ያችን ሴት ሲያገኛት ከምንጭ ውሃ ትቀዳለች። የምንጭ ውሃ ግን ሁሌ ጠዋት ጠዋት እንድትጠማ የሚያደርጋት ነው። ምክንያቱም እንስራ ይዛ ትሄዳለች፣ ትጠማለች። በየቀኑ መቅዳት ስላለባት ማለት ነው። ግን ከሆዷ የማያቋርጥ ምንጭ እንዲፈልቅ እኔ ያለው እንዳላት ማለት ከዛ ጋር ይመሳሰላል። ስለዚህ በጣም መንፈሳዊነት ያለው ህልም ነው። በአንበሳ በብርሃን ፍጥነት እንደዚህ ማድረግ ጠላቶችህ መደረመሳቸውን የሚያሳይ ነው። በጣም ጥሩ ህልም ነው። Anyway ግን በጣም ጸልይ፣ እግዚአብሔር በብዙ እንዲረዳ ማለት ነው። ሁስኒያ መሐመድ ጅብ ሲያቅፍ በህልም ምንድነው? ጥሩ አይደለም። የቡዳ መንፈስ ነው ምናምን ይላሉ የጅብ። እንደገና ደግሞ በ psychological ነው ደግሞ በጣም አብዝቶ የመብላት ነገር ሊመጣ ይችላል። ስለዚህ ምንድነው በጣም መጸለይ ያስፈልጋል። ሲያቅፍ ብቻ አይደለም ሲታይ የራሱ ጥሩ ስላልሆነ ያው ዝርዝር ሁኔታ ውስጥ እንዳንገባ ግን ብትጸልይ በጣም ጥሩ ነው። ምንም ነገር አይመጣም። በነገራችን ላይ በህልም ካየን በኋላ ቶሎ ብለን ብንጸልይ በጉዳዩ ላይ እግዚአብሔር ጣልቃ እንዲገባ ነገር ይስተካከላል። Negative thought አይምሯችሁ ሲመጣ ቶሎ ብላችሁ በ positive ለመቀየር መሞከር፣ እነዚህ እነዚህ የሚመከሩ ናቸው። ልኑር ለእናቴ ስል የኔ አይቻለሁ፣ ግን ለሰው ልሰጥ መሰለኝ፣ ግን ባዶ ነው። የት ነው ብዙ አለ እልና እፈልገዋለሁ። ምን ይሆን አላገባኝም። ይሄኛው ከሽቶ ጋር በተያያዘ ይሆን አላወኩም። ሳሮን ኤርሚ እኔ ያየሁት የድሮ ፍቅረኛዬን ነው። እንቁላል ገዛልኝ ብዙ ነው እና ባለሱቋ ትከትልኛለች ኪሴ ውስጥ እና አንዱ ተሰበረ፣ ሁለቱም ጥቁር ናቸው። አሀ ሁለት ጥቁር እንቁላል ከሆነ ጥሩ አይደለም። Naturally እንቁላል ነጭ ነው አይደል? ጥቁር ማለት የበሰበሰ ይዘሽው ጊዜ ያለፈብሽ ነገር እንዳለ የሚያሳይ ነው። ስለዚህ በጣም ብትጸልይ ጥሩ ነው። እንቁላል ጥቁሩ መሰበሩ ምንም አይደለም፣ ጥሩ ነው። እንደውም ግን ይዘሽው ጊዜ ያለፈብሽ ነገርን ለማስተዋል ሞክሪ። ሳትሰሪበት ሊሆን ይችላል፣ ምንም ሳታረጊ ሊሆን ይችላል። እሱን በማስተዋል ብትመረምሪ በጣም ጥሩ ነው። በጣም ደግሞ ጸልይ። አንዳንዴ ከእንቁላል ጋር በተያያዘ ይሄ ድግምት ምናምን የሚሏቸው ነገሮች በእነሱ ሊሰሩ ስለሚችሉ በጣም መጸለይ እንዳለብሽ የሚያሳይ ነው። ያንቺ ግን ያሽው ነገር ከእጅሽ እንዳይወጣ ስሪበት የሚል ነገር ስለሆነ ጸልይ። ቤቲ ዘለቀ VIP፣ ቤቲ ሰላም ላንቺ ይሁን፣ እግዚአብሔር የሙሴን በትር ይስጥሽ ብለሽኛል። በጣም ነው የማመሰግነው። አሜን አሜን። ሳርቲ ስጠብቅሽ መጣሽ ተፈቶ የሆነው ብለሽኛል። አላወቅኩኝም። እንግዲህ አንቺ ንገሪኝ። ዘቢባ አሊ የሚገርም ነው፣ እግዚአብሔር ይባርክሽ ብለሽኛል። በጣም ነው የማመሰግነው። Thank you። ሀያት አና ሰላም በእናትሽ እንዳታልፊኝ የኔ ጓደኛ አግብተዋል እና አሁን አብረን እናም በህልሜ እሱ ከሚስቱ ጋር እየተፋታ ይመስለኛል። ሶስት ሴቶች ሁለት ቀይ አንድ ደግሞ ጥቁር የሆኑ መጥተው እኔን ይችን ይወድሻል እችን ትወጂዋለሽ እያሉ ይጠይቁኛል። እኔም በድንጋጤ ተፋቱ እንዲህ እያልኩ ጠየኳቸው። አዎ አሁን ሽማግሌዎች እንጀራ በልተው ይሄዳሉ ይለኛል። ግን እንጀራውን እኔ ነኝ ከሶስት ሴቶች ጋር የማበላው። ምን ይሆን? ለፍቹ ምክንያት አንቺ እንዳትሆኝ በጣም መጠንቀቅ አለብሽ። በተቻለ አቅም ደግሞ ደጋግመሽ የምታየው ከሆነ ይህን ሰው በቃ ማለት ከቆረጠላችሁ ሌላ ሰውም ያገባ ከሆነ ከአንቺ ልብ ከአንቺ አይምሮ እንዲወጣ በጣም ጸልይ፣ እግዚአብሔር ይረዳሻል። ለፍቺ ደግሞ ምክንያት እንዳትሆኝ በጣም ተጠንቀቂ የሚለው እንጀራ ያበላሽው አንቺ ስለሆንሽ ማን አብረሽ ከሰዎቹ ጋር። እሺ ሀያት አና በእናትሽን ፍችልኝ። እሺ ከጓደኛዬ ጋር ፍቅራችን ቀንሶ እንደ በፊቱ አይደለም እና ትምህርት ቤት እየተማርን ሳናግረው ዝም ይለኛል እና ከእናቴ ጋር እየሳቅን ከሱቅ ልብስ ልገዛ እንገባለን። ከዛ ስካርፕ አድርጎ ሙሉን ይሰጠኝ እና ግን ብር አልከፈለውም እና ወደ ቤት ሂዱ ይለናል። እኔም ተናድጄ እንዴት ሂዱ ይለናል? እኔም ስለው ይቆጣና አይኑን ያፈጠና ወደ መንገዳችን ከአይኑ ነጭ መብራት ያበራል። ከዛ የእናቴ አይን አላይላት ይላል። እኔም ወደ ቤት ወስዳታለሁ። ከዛም አይኗ ያላታል። እኔም በሱ ስራ እናደዳለሁ። እሺ በጣም የሚናደድ ከሆነ ይህ ሰው አሁን የፈታሽው የተውሽው ሰው ነው ወይስ? እሺ ፍቅራቸው የቀነሰው ሰው ነው፣ እንደ በፊቱ ያለው ነው ማለት ነው። እሺ አሁንም ቢሆን ጨረር መላኩን ቢጃማ ለማለት ነው። እሺ ጨረር መላኩ እሱ ጥሩ አይደለም። Still የንዴት የምናምን ነገር እንዳይልክ በጣም መጸለይ እንዳለብሽ የሚያሳይ ነው። አንዳንዱ ሙሉ ዝርዝሩ ከተፈታ ጥሩ አይደለም እያልኩ ነው። ጸልዩ በድፍናው ስላችሁ ዝም ብላችሁ እንድትጸልዩ ነው። ወርቅናስ ከበደ ሰላም ህልሜን ፍችልኝ ብለሻል። ሙሉነሽ ላቀው ሰላም እህቴ፣ እግዚአብሔር ጥበብን ይጨምርልሽ። ህልሜ ነው ገበያ ሄጄ የተወቀጠ የምጣድ ማሰሻ ገዛው እና ከጎን ዘቢብ ነበር። እሱንም እዛው ገበያ ሁኜ እየበላው ነበር። ዘቢብ በጣም ጥሩ ነው በህልም ሲታይ። ማለት ዘቢብ እንኳን በህልም አይደለም እንደዚሁ ራሱ በጣም ቆንጆ ነው። ማሰሻ መግዛትሽ ደግሞ እንጀራሽን ለማብሰል አዲስ ስራ ይሆናል፣ አዲስ ምናምን እንዲያምርልሽ እየጣርሽ፣ ነጋዴም ከሆንሽ እንደዛው እንዲያምርልሽ እየጣርሽ መሆኑን የሚያሳይ ነው። ቤት ያለማየሁ አመሰግናለሁ ስለፈታሽልኝ ብለሻል። Thank you። ሽታይ ታዬ በህልም ንብ ደጋግማ ነደፈችኝ። ከንብ ጋር በተያያዘ ፈተና ልባከ ብታዩ በጣም በጎ ነው። ግን ከቅርብ ከምታውቃቸው ሰዎች ያው ጦርነት እንዳይገጥመ ተጠንቀቅ ነው። ኪዳን ገብረ እግዚአብሔር ህልሜ ለነገርሽ በጣም ታላቅ የወይራ ዛፍ ነበረ የደረቀ፣ ከዛ ራሱ ወደ ታች ዝቅ አለ። እኔም ጥርሴ ለመፋቅ ብዬ ቆንጆ እየመረጥኩ ለምለም የሆነ በእጅ ይዤ አንድ ቆንጆ ደግሞ ጥርሴን እየፋኩ ሄዳለሁ። ከዛ እየፋኩ የነበርኩበት ጠፍቼ አዘንኩ። እህቴ ብዙ ብርዝ እየበረዘች ነበረች። መጥቼ ለቀምሰው እያልኩኝ አይቀመስም። ይሄኛው አንደኛው ነው። አሁን ሁለት ህልም ነው ያየሽው። አንደኛው የወይራ ዛፍ በሱ ጥርስ መፋቅ ጥሩ ነው፣ ጥሩ ነው፣ ቆንጆ ህልም ነው። ጥቁር በሬ ብርዙን ስቀምሺ ማባረሩ ደግሞ ልክ ደረሰ ብለሽ ልትበይው ባልሽው ነገር ላይ ጠላት እንደሚመጣ እንደሚያቋርጥሽ ብዙ ጊዜ በህይወትሽ በቃ አገኘው እንደዚህ ደረሰልኝ በቃ አሁን እፎይ ልል ነው ስትይ የሚያጋጥምሽ ችግር ነው። በጉጉት ጠበቅኩሽ፣ እንኳን በሰላም መጣሽ ብለሽኛል። እሺ ትዕግስት ተስፋዬ ሰላም ቤት ሰላምሽ ይብዛ።
እርጋታሽ እንዴት እንደምወድልሽ አሁንም አሱስ ሆነሽብኝ ነው ብለሽኛል። በጣም ነው የማመሰግነው። ያው እርጋታ ከሆነ መልካም ነገር ከሆነ እግዚአብሔር ነው፣ የኔም አይደለም። ትዕግስትዬ በጣም ነው የማመሰግነው። ክፉ ነገር ካያችሁ ደግሞ የኔ ነው ብላችሁ ያዙት። እግዚአብሔር እሱ የደግ ሁሉ ምንጭ ስለሆነ ማለት ነው። የአሜን እናት ሰላም ለሁሉም ይሁን። ቤቴ ህልም ነበረኝ። የሱዳን ጉዳይ ጓደኛ የነበረ በሞተር ሳይክል እያፈጠነ እየሄደ ነበረ። ውሻና ድመት ይዞ ነበር። እኔ ከኋላው በሞተር እየተከተልኩኝ ነበር። ውሻና ድመት ልክ ጥሩ አይደለም በህልም። በተለይ ድመት ከሰይጣን አምልኮ ጋር በጣም ትመሳሰላለች። ስለዚህ የእሱን መንገድ እንዳትከተይ በምንም ተአምር የሚል ነው። ሙሉነሽ ላቀው ሰላም እህቴ። እሺ ይሄኛውን ፈተኗል። እሺ ለዛሬ ያሰናዳ ነው እንግዲህ በእንዲህ መልኩ ተጠናቋል። በነገው ዕለት ደግሞ ሌሎች ህልሞችን ይዘንላችሁ የምንቀርብ ይሆናል። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ ነበርኩኝ። ዜናዎቹንም የተለያዩ ሀሳቦችንም ያው እንድትከታተሉ በአክብሮት ጋበዝኩኝ። መልካም ጊዜ። ቻው።